ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች እንኳን ወደ ቻናላችን በሰላም መጣችሁ። ከዚህ በፊት በነበረን ቆይታ እንግዲህ በመጀመሪያው ክፍል ቃላት መስርትልን ባላችሁት መሰረት የመጀመሪያውን ክፍል ይዤላችሁ ቀርቤ ነበረ። ዛሬ በሚኖረን ቆይታ ደግሞ እንግዲህ በምታዩቸው ከቀ ጀምሮ እስከ አ ድረስ ባሉት የአማርኛ መደበኛ 8 ፊደላት ማለት ነው ቃላት አብረን እንመሰርታለን። ወደ 8 ፊደል ቃላትን አብረን እንመሰርታለን ማለት ነው። እናንተም ደብተራችሁን እስክሪብቶቻችሁን አውጥታችሁ ቁጭ ብላችሁ እየጻፋችሁ በአክብሮት እና በጽሞና እንድትከታተሉን እጠይቃለሁ። ዛሬ እንደ መግቢያ comment ላይ የምታስቀምጡልኝ ቃል እዚህ ጋር የምታየውን ቤት የምትለውን ቃል comment ላይ ታስቀምጡልኝ ያላችሁ፣ እንዲሁም በኦንላይን መማር ለምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትስአፕ በግልም ሆነ በ group ገብታችሁ መማር ትችላላችሁ። እስከ ቪዲዮ መጨረሻ አብሮነታችሁ እንዳይለየን በአክብሮት እጠይቃለሁ። አብራችሁን ቆዩ። እሺ፣ ዛሬ የምናየው የመጀመሪያው ቃል እዚህ ተ የምትላለች የተን የመጀመሪያ እንወስዳለን። ቀ ስንል የቀ የመጀመሪያ፣ ባ ስንል ደግሞ የበ አራተኛ። ስለዚህ ተ ቀ ባ አንድ ላይ ስንመጣ ተቀባ የሚል ቃል ይሰጠናል ማለት ነው። ተቀባ የሚል አንድ ቃል እናገኛለን ማለት ነው። ሁለተኛ ደግሞ አ የአ የመጀመሪያ፣ በ የበ የመጀመሪያ፣ አሁንም በ የበ የመጀመሪያ። ስለዚህ ምን ቃል እናገኛለን ማለት ነው? አ በ ድጋሜ እዚህ ጋር በ። ስለዚህ አ በ በ አበበ የሚል ቃል አገኘን ማለት ነው። እሺ፣ ሶስተኛው ቃል ደግሞ በ የበ የመጀመሪያ፣ ቃ የቀ አራተኛ። እዚህ የበ የመጀመሪያ የቀ አራተኛ ከዚህ ወደዚህ ማለት ነው ስናነባቸው ምን ይላሉ ማለት ነው? በቃ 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 የሚል ቃል ይሰጠናል ማለት ነው። ከዛ አራተኛው ቃል ደግሞ ነ የነ የመጀመሪያ፣ ቃ ደግሞ የቀ አራተኛ። ስለዚህ ነ ቃ አንድ ላይ ከዚህ ወደዚህ ስናነበው ነቃ ነቃ የሚል ቃል ሰጠ ማለት ነው። ስለዚህ ነቃ ነቃ። እሺ፣ አሁን የምናየው ደግሞ ስንተኛው ፊደል ነው ማለት ነው? ስንተኛው ቃል እናያለን? አምስተኛው ቃል እናያለን። አምስተኛው ቃል ስንመጣ ቆ የቀ ሰባተኛ፣ እዛ ቅ ቅ የቀ ስድስተኛ። እዚህ ሁለቱን ቃላት አንድ ላይ በማጣመር ማለት ነው። ከዚህ ተነስተን ወደዚህ በማንበብ ማለት ነው። የሚነበበው ከየት ወዴት ነው? ከግራ ወደ ቀኝ ማለት ስናነባቸው ቆ ቅ ቆቅ የሚል ቃል ማለት ነው። የወሰድነው የቀን ሰባተኛ እና የቀን ስድስተኛ ወስደን ቆቅ የሚል አንድ ቃል መሰረት ማለት ነው። እሺ፣ ወደ ስድስተኛው ቃል ስናልፍ ቤ ስንል ከበቤተሰብ አምስተኛ ቤ ቀለበት ያላት ማለት ነው። ት ስንል ደግሞ የተቤተሰብ ስድስተኛ ት። እዚህ የበ አምስተኛ የበ ስድስተኛ። ከዚህ ወደዚህ ስናነባቸው ቤ ቤ ት ቤት የሚል ቃል ይሰጠናል ማለት ነው። ቤት ስንል መኖሪያ እንደማለት ነው። ደግሞ ሰባተኛ የምናየው ቃል ደግሞ ምንድነው? የአ ስድስተኛ የኛ አራተኛ ኛ አንድ ላይ የአ ስድስተኛ እ ያለት የኛ አራተኛ ኛ። እዚህ ከዚህ ተነስተን ወደዚህ ስናነበው ማለት ነው እኛ የሚል ምን ይሰጠናል ማለት ነው? አንድ ቃል እኛ የሚል አንድ ቃል እናገኛለን ማለት ነው። እሺ አሁን ምናየው ደግሞ የመጨረሻ አንድ ቃል እናያለን ማለት ነው። እዛ አብረን እናነባቸውና የዛሬውን ትምህርታችን በዚህ እንጨርሳለን ማለት ነው። እሺ ን ስንል የነ ስድስተኛ፣ ብ ስንል ደግሞ የበ ስድስተኛ። ስለዚህ ከነ ስድስተኛ እና ከበ ስድስተኛ ሁለት ቃላትን ወስደን እዚህ ን ስለዚህ ብ ሁለት ቃላት ወስደን ማለት ነው ምን እንላለን ማለት ነው። ከዚህ ወታች ከላይ ወታች ከታች ወደ ላይ ልክ እንደዚህ ስናነባቸው ን ብ ማለት ከነ ተነስተን ወደ ብ ስናነብ ን ብ ስንል አንድ ምን ቃል እናገኛለን ማለት ነው? ንብ የሚል አንድ ቃል እናገኛለን ማለት ነው። እንግዲህ ትናንት ባሳያችሁ መሰረት እንግዲህ ቃላት አንድ ቃላት መመስረት ስንፈልግ ምን እንደምናደርገው ቃላት ማለት አንድ ሁለት ወይም ከዛ በላይ የሆኑ ቃላት ማለት ፊደላት ማለት ተጠራቅመው ትርጉም ያለው ነገር መመስረት ሲችሉ ወይም ትርጉም ያለው ነገር መስጠት ሲችሉ ነው ቃል የሚባልና ያን ነገር እንዴት ነው ማድረግ የምንችለው ማለት ነው። ቃላትን ካዋሃድነው በኋላ ያን ያዋሃድነውን ፊደላት ካዋሃድነው በኋላ ያን ያዋሃድነውን ፊደላት ምን ማድረግ ማለት ነው? ፈጠን ብለን ማንበብ። ያን ፈጠን ብለን ስናነበው ምን እናገኛለን ማለት ነው። ለምሳሌ እዚህ አንድ ቃል እንውሰድ። የተ ሶስተኛ ቲ እና የተ ሰባተኛ ቶ። ሁለቱ አሁን አንድ አንድ ፊደል ናቸው ቲ እና ቶ። ግን ሁለቱን አንድ የፈጠን ብለን ስናነባቸው አንድ ላይ አድርገን ስናነባቸው ቲቶ ቲቶ የሚል አንድ ቃል እንመሰርታለን ማለት ነው። ስለዚህ ከምናነብበት ከቃላትን ከምንመሰርትበት አንዱ ሚስጥሩ ምንድነው? እነዛን ፊደላት ስንጠራ ፈጠን አድርጎ መጥራት ነው ማለት ነው። እሺ መልካም እንግዲህ ለዛሬ የነበረን ቆይታ ይህንን ይመስላል ማለት ነው። በኦንላይን መማር ለምትፈልጉ ከታች ባለው ስልክ በኢሞ በቴሌግራም እንዲሁም በዋትስአፕ ገብታችሁ ማናገር ትችላላችሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ቆዩልን።